ሰላም ሰላም፣ ጤና ይስጥልን ውድ ተመልካቾቼ እንዲሁም አዲሶች እንኳን ደህና መጣችሁ። ዛሬ ደግሞ በ chicken roast ተመልሼ መጥቻለሁ። በጣም ቀላል የ chicken roast አሰራር እንዲሁም በፍጥነት የሚደርስ chicken roast ነው። ትወዱታላችሁ። ሙሉውን እንድትከታተሉኝ በጽሞና እጋብዛለሁ። አመሰግናለሁ። መልካም ቆይታ። Chicken roast ኡን ለመስራት የተጠቀምኩት ዛሬ whole chicken የሚለውን ነው። ትንሽ ተለቅ ይላል። በማጽዳት ነው የምንጀምረው። ከዛ ከጀርባው ያለውን አጥንት በዚህ መልኩ ቆርጬ አወጣዋለሁ። እንዳያችሁት እንደዚህ ወጥቷል። ከዛ እላዩ ላይ ያለውን ስብ ቆራርጬ አወጣዋለሁ፣ አጸደዋለሁ። ሙሉ ለሙሉ በጣም ብዙ ስብ አለው። ከዛ ይሄንን part ደግሞ ቆርጬ አወጣዋለሁ። በጣም ስብ ስለሆነ እንዲሁም ፀጉር ብዙ ፀጉር ያለው እዛ ጋ ነው። ስቡን ሙሉ ለሙሉ ከጸዳሁት በኋላ በዚህ መልኩ በቢላ ፈቅፈቅ አድርገዋለሁ። እላዩ ላይ ያሉት ጥቃቅን ፀጉሮች ውሃ ውስጥ ከመጨመሬ በፊት ትንሽ በዚህ መልክ ፈቀፍቀዋለሁኝ። አንድ ሎሚን የተጠቀምኩት እና አንድ የሾርባ ማንኪያ ጨው ጨምሬ ውሃ ጨምርበትና በደንብ አጥቤው ተመልሼ እንገናኛለን። ዶሮውን በደንብ አጥቤ ተመልሼ መጥቻለሁ። ያው እንዳያችሁት ውስጥ ድረስ ቆዳውንም ድረስ ያሉ እንትን የሚሉ የሚሳቡ ነገሮች አሉ። እነሱን ሁሉን ያጸዳሁት። አሁን ይሄን ወደ ጎን አስቀምጠና የምንቀምምበትን ቅመሞችን እናዘጋጃለን። ግማሽ የሻይ ማንኪያ ቁንዶ በርበሬ black pepper፣ 1/4 የሚሆን እርድ፣ አንድ የሻይ ማንኪያ garlic powder fresh ኡንም መጠቀም ይቻላል። 1/4 የመጥበሻ ቅጠል powder ኡን፣ ግማሽ ማንኪያ ፓፕሪካ፣ አንድ ማንኪያ ጨው፣ ከዛ ይሄንን እናቀላቅለዋለን። በመጀመሪያ አንድ የሻይ ማንኪያ በርበሬ ነው የምጠቀመው፣ chili powder፣ እንዲሁም ደግሞ fresh ቁንዶ በርበሬ፣ thyme፣ አንድ የሻይ ማንኪያ ጦስኝ፣ እንዲሁም ግማሽ ሎሚ። ይሄንን በደንብ አድርገን እናቀላቅለዋለን። 2 የሾርባ ማንኪያ olive oil። ስብ ስለሌለው ዶሮ እንዳያችሁት ሙሉ ለሙሉ አጽድቼዋለሁኝ። ስለዚህ ትንሽ ቅባት ያስፈልገዋል። 2 ማንኪያ የሚሆን ዘይት ተጠቅሜያለሁ። ይሄንን በደንብ አድርጌ ቀላቅለውና አሁን ዶሮ ድርቅ ብሎልናል። ውሃው አጠንፍፏል። መቀባት እንጀምራለን። እኔ እዚህ ላይ አድርጌ ነው የምቀባው። ውሃ ካለው በ kitchen towel በሶፍት በደንብ ብናደርቀው ቆንጆ ይሆንልናል። ከዛ ያዘጋጀሁትን ቅመም marinate እናደርጋለን። ወደ ውስጥ እየከተትኩኝ በደንብ አድርጌ እቀባዋለሁ በዚህ መልኩ። በዚህ አጋጣሚ ለመጀመሪያ ጊዜ እኔ ቻናል ላይ የመጣችሁ እንኳን ደህና መጣችሁ ብያለሁኝ። ስራዬን አይታችሁ ከወደዳችሁት subscribe በማድረግ የቻናሌ ቤተሰብ እንድትሆኑ ስል በአክብሮት እጋብዛለሁኝ። እንዲሁም ከወደዳችሁት like በማድረግ support ብታደርጉኝ መልካም ምኞቴ ነው። ቪዲዮን share እያደረጋችሁ በ like እንዲሁም ገንቢ አስተያየት እየጻፋችሁ ለምታበረታቱኝ ተመልካቾች፣ YouTuber እህቶቼ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አሁንም አብሮነታችሁ አይለየኝ። እንደዚህ አድርገን በደንብ አድርገን እንቀባዋለን። በጣም ቀላል ነው። እንደዚህ ጀርባው ከተቆረጠ በኋላ ለመብሰሉም እንዲሁም ደግሞ marinate ለማድረጉም ለማጽዳቱም በጣም ቀላል ዘዴ ነው።
በእጃችንም ጓንት ለብሰን እንደዚህ መቀባት እንችላለን። እኔ ግን ያው በማንኪያ ነው የተጠቀምኩኝ ያለሁት፣ ውስጥ ድረስ በደንብ ስጋው እንዲደርሰው። ከዛ በብሩሽ ከላይ ያለውን ቆዳውን ደግሞ በዚህ መልክ ቀባዋለሁ። የተጠቀምኩትን ግብአቶች፣ ቅመሞች description box ላይ አስቀምጥላችኋለሁ። የ comment መስጫ ስርም አስቀምጥላችኋለሁ። ሙሉ ለሙሉ እንደዚህ ከቀባሁት በኋላ fresh parsley ያለ የደረቀ ቤት ውስጥ ያደረግኩት እሱን ከላይ አደርጋለሁ። ካለ ያላችሁን አይነት ቅመም፣ እናንተ በቤታችሁ የሚገኘውን ቅመም ቀምማችሁ መስራት ይቻላል። እኔ ባለኝ ነው ቤት ውስጥ የተጠቀምኩት። ስለዚህ እናንተ በምትወዱት አይነት ቅመም ቀምማችሁ መጠቀም ይቻላል። ለ2 ሰዓት ያህል ፍሪጅ ውስጥ marinate አድርጌዋለሁኝ። አሁን እሰብረዋለሁኝ። እንዳያችሁት እንደዚህ ጫን ብዬ መጀመሪያም ላይ መስበር ይቻላል። እኔ ግን አሁን የሰበርኩት more flat እንዲሆን ይረዳዋል። ከዛ wing ኡን ወደ ውስጥ እንከተዋለን እንዳይቃጠል። በእርግጥ አንፈልገውም። ከዛ በዚህ መልክ ከከተትኩት በኋላ ወደ oven ኣችን ውስጥ እንከተዋለን። Oven ኑን በ200 ዲግሪ ሴንቲግሬድ ላይ አድርጌ ነው የከፈትኩት። እንደዚህ በ foil ሸፍኜ ለአንድ ሰዓት አብስየዋለሁኝ። እንደዚህ ሆኖ ቆንጆ በስሏል። እንዲሁም ደግሞ መረቁላ አለው። ከዛ በኋላ እንዳይቃጠልብን መረቁን እላዩ ላይ በዚህ መልክ በማንኪያ እናፈስበታለን። ከዛ መልሼ ከ30 እስከ 35 ደቂቃ የሚሆን በ200 ዲግሪ ሴንቲግሬድ ላይ አበስለዋለሁ። ተመልካቾቼ፣ አንድ ሰዓት ተኩል አብስዬው በዚህ መልክ ደርሶልኛል። ቆንጆ juicy የሆነ የ chicken አሮስቶ ነው። እንዲሁም እንዳያችሁት ሲቆረጥ ራሱ በጣም ቀላል ነው፣ ምንም የማያስቸግር፣ እላዩ crispy ውስጡ ደግሞ juicy የሆነ የ chicken አሮስቶ ሰርተናል። ምናልባት በዚህ መልክ ካልሞከራችሁት ሞክሩት። ሌላ recommend ማድረጋችሁ overnight marinate አድርጋችሁ ብታድሩ ደግሞ more ይጣፍጣል። Flavor ኡም ቆንጆ ይሆንልናል። የዛሬ ስራዬ ይሄንን ይመስል ነበረ። ከወደዳችሁት like ማድረጋችሁን አትርሱ። እንዲሁም share በማድረግ ሌሎች ሰዎች ጋርም እንዲደርስ ብታደርጉልኝ ምኞቴ ነው። ስራዬን ወዳችሁ ሞክራችሁ መታችሁ ላሳወቃችሁኝ፣ በፎቶ ለላካችሁልኝ እጅግ በጣም አመሰግናለሁ። አሁንም ይሄንን ሞክሩት፣ ትወዱታላችሁ ነው የምለው። አዲሶች subscribe ማድረጋችሁን አትርሱ። በሌላ በአዲስ ቪዲዮ እስከምንገናኝ እዚህ ጋር በቃ ሰላም ሁኑልኝ። Bye።